Welcome to this YouTube channel.
በሆነ መልክ መጥተናል ማለት ነው። በአሁነኛው እጅግ በጣም ብዙ ነገሮችን full የሆነ communicative English course
Learn fundamental part of English from Paradigms.
ከዛ በተረፈ ከ fundamental English እስከ advanced English ነው፣ እስከ creative speaking ድረስ የምናዘልቃችሁ ይሆናል ማለት ነው።
Check out Paradigm on YouTube.
And also a great teacher.
Therapy class ም አለን። በቋንቋ ችግሮች ዙሪያ የተለያዩ የግንዛቤ ማስጨበጫ ትምህርቶች አሉ። ምንም የቀረ ነገር የለም።
Here you will find easy lessons, helpful tips, and clear tutorials designed to help you master the English language.
They offer engaging and effective English language courses.
ፓራዳይም እንግሊዝኛ ቋንቋ ትምህርት ቤት የቋንቋ ችግራችሁ ሙሉ በሙሉ ይፈታል።
I am learning English from Paradigm Language School.
Accent and pronunciation ም አለን። Professional በሆነ መልኩ የ accent ን እና የ pronunciation ን ጽንሰ ሀሳብ የምናደርስበት ነው። ልዩ በሆነ መልኩ ትማራላችሁ ማለት ነው። ከዛ በኋላ በ accent እንደ አሜሪካኖች ብትፈልጉ እንደ ብሪቲሾች ማውራት ትችላላችሁ ማለት ነው።
Want to improve your English skills? This channel has everything for you. So subscribe and make your English learning journey
Language School. You got the difference. Thank you.
ሰላም ሰላም፣ እንዴት ናችሁ? Okay፣ እስኪ ይሄንን እንየው። Text review ነው። የእንግሊዘኛ ጽሁፎችን ምን ያህል እንረዳለን ነው። ይሄንን ትምህርት በተመለከተ በዩቲዩብ በሰፊው አለ፣ እለቀዋለሁ ማለት ነው። አረፍተ ነገር ለመረዳት የሚጠቅም ትምህርት አለ። Okay፣ እዛ ላይ በሰፊው ይብራራል። ወይ በአንድ ክፍል ወይ በሁለት ክፍል ሊያልቅ ይችላል። Text ኦችን እንዴት ነው የምንረዳቸው? እነኚህ text ኦች ምናልባት ቲሸርት ላይ ሊለቀቅ ይችላል or የሆነ ነገር ላይ ልናየው እንችላለን ማለት ነው። ስለዚህ ምን ሊል ፈልጎ ነው? It's message፣ መልእክት ነው። Okay፣ ከአንድ የእንግሊዘኛ ጽሁፍ ላይ አፍራሽ ቃል ካለ ትርጉሙ negative ነው ማለት ነው። ለምሳሌ don't ካለ፣ don't ካለ ያ ነገር negative ነው ወይንም አፍራሽ ንግግር አለ ነው፣ ትርጉሙ አፍራሽ ንግግር ነው ማለት ነው። Never የሚል ካለ፣ no one የሚል፣ no አይሆንም አይደለም የሚል፣ didn't ወይም ደግሞ prefix ኦች ካሉ፣ ለምሳሌ dis የሚል ነገር ካለ አፍራሽ ነው። መልእክቱ አፍራሽ ንግግር ያዘለ ነው ማለት ነው። Un ካለ፣ እነዚህ ነገር ካሉ አንድ አረፍተ ነገር ላይ ትርጉሙ negative ወይንም መጥፎ ትርጉም ያለው ነው ማለት ነው። ጥቅሶች እንደዚህ text ኦችን ጽሁፎችን ለመረዳት አንደኛ አፍራሽ ቃል ካለ እሱን ማወቅ ያስፈልጋል። No አለው ወይ ወይም don't የሚል ቃል አለ፣ never የሚል ነገር፣ እንደዚህ አይነት ካስተዋላችሁ ትርጉሙ አፍራሽ ነው ማለት ነው። ሁለተኛ pattern፣ በ pattern ሊጀምር ይችላል። ለምሳሌ I am ብሎ ሊጀምር ይችላል፣ ወይንም there is ብሎ ሊጀምር ይችላል። Pattern ካለ እሱን በደንብ ማስተዋል ያስፈልጋል። Pattern ኑ ወይ positive ሊሆን ይችላል ወይ negative ሊሆን ይችላል። ለምሳሌ there is ብሎ ከጀመረ okay positive ነው፣ አፍራሽ ቃል የለውም። There is no ብሎ ከጀመረ ደግሞ pattern ኑ ራሱ negative ስለሆነ መልእክቱም ራሱ negative ነው ማለት ነው። ከዛ በሶስተኛ ደረጃ ዋናውን ቃል እናያለን። ዋናው ቃል okay፣ there is፣ there is no የሚሉት pattern መግቢያ ናቸው። ስለዚህ ዋናውን ቃል ለይተን ማወቅ፣ የዛን ትርጉም ማወቅ ወይንም ለማወቅ መሞከር። በአራተኛ ደረጃ የምናደርገው ከቃሉ ትርጉም በመነሳት ሙሉ አረፍተ ነገሩን ለመረዳት መሞከር። Okay፣ ስሜት በሚሰጥ መልኩ ለመረዳት መሞከር አለብን ማለት ነው። Okay፣ እስኪ text ኡ ምንድን ነው የሚለው? Don't believe everything you hear። Don't believe everything you hear። አያችሁ፣ በ don't ነው የጀመረው። ስለዚህ ትርጉሙ negative ነው ማለት ነው። Okay፣ ከዛ okay believe የሚለውን ቃል ትርጉሙን እናውቃለን ማለት ነው። Believe ማለት ማመን ነው። Don't believe አለ፣ አትመን አለው ማለት ነው። Okay፣ ከዛ ቀጥሎ everything የሚል ቃል አለ። Everything ማለት ሁሉ ነገር ማለት ነው። ሌላም ቃል አለ hear የሚል። Hear ማለት መስማት ማለት ነው። Don't believe አትመን፣ Everything ሁሉን ነገር፣ hear መስማት። አሁን ስሜት እንዲሰጥ አድርገን በሚሰጥ መልኩ ለመረዳት ወይንም ለመተርጎም መሞከር አለብን ማለት ነው። የሰማኸውን ሁሉ አትመን። Don't believe everything you hear። የሰማኸውን ሁሉ አትመን ማለት ነው። Okay፣ ስለዚህ text ኦችን እንደዚህ ነው የምትረዱት። Alright, don't trust everything you see። Okay, don't የሚል አፍራሽ ቃል አለ። Trust፣ okay፣ trust ምንድን ነው? የቃል ትርጉም ማወቅ ለዚህ ነው የሚጠቅመን፣ ማመን ማለት ነው። Okay፣ ተመሳሳይ ቃሉ believe ማለት ነው፣ ማመን ማለት ነው። Don't trust, okay, everything፣ everything ማለት ደግሞ ሁሉም ነገር፣ you see ማየት ነው። See ማለት ማየት ነው። Don't trust አትመን፣ everything ሁሉን ነገር፣ you see ምታየውን ሁሉ አትመን ማለት ነው። ምታየውን ሁሉ አትመን። እንደዚህ ነው የምንረዳው ማለት ነው። Alright, trust no one። No አያችሁ፣ no one ማንንም ማለት ነው። Trust አለ መጀመሪያ እመን ይልና no one ማንንም አለ። እመን ማንንም የሚባል ነገር የለም። Okay፣ ትርጉሙ ማንንም አትመን ማለት ነው። ማንንም አትመን። እንደዚህ አይነት ንግግሮች ስላሉ ማለት ነው። እሺ፣ put your trust in God። Put ማለት ማስቀመጥ ነው። Trust ማመን ማለት ነው። Put your trust እምነትህን አስቀምጥ፣ in God በአምላክ ላይ፣ okay፣ በፈጣሪ ላይ እምነትህን አስቀምጥ ማለት ነው። ስለዚህ text ኦችን የትም ቦታ ላይ ይጻፉ ምንረዳ
Don't believe everything you hear.
Trust no one. Trust no one.